ሰላም ውድ አዲስ ፋክት ቤተሰቦች፣ የጥር 23 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የህወሓት መሪ የሆኑትና ከጥቂት ቀናት በፊት በመከላከያ ተከበዋል የተባሉት ዶክተር ደብረጽዮን ካሉበት ለድምፂ ወያኔ በትግረኛ ቋንቋ ተናገሩት የተባለው የ13 ደቂቃ ንግግር ምን ይላል? ደብረጽዮን ናቸው የተባሉት ሰው በድምፅ ቅጂው የተናገሯቸው ነገሮችስ ምንድናቸው የሚለውን በዝርዝር ወደ እናንተ የምናደርስ ይሆናል። መርማሪ ፖሊስ ከህወሓት ከፍተኛ አመራሮች ሁሉ ቀድመው እጅ የሰጡት ወይዘሮ ኬሪያ ኢብራሂምን በተመለከተ የሚያውቀው ነገር እንደሌለ መናገሩ አስገራሚ ሆኗል። ለመሆኑ መርማሪ ፖሊስ ስለ ሴትየዋ የማያውቀው ምንን በተመለከተ ያለ ጉዳይ ነው? ወይዘሮ ኬሪያስ ምናሉ? አስገራሚው መረጃ የምንነግራችሁ ይሆናል። የህዳሴ ግድብ ግምገማ እንደተካሄደ ታውቋል። ለመሆኑ ከግምገማው ምን ውጤት ተገኝቶ ይሆን? ምላሹን ይዘናል። አዲሷ የአሜሪካ አምባሳደር ህወሓትን በተመለከተ የተናገሩት አነጋጋሪ ሆኗል። በርካቶችም የተቀባበሉት ይገኛሉ። አምባሳደሯ ምን ብለው ይሆን የሚለውን የምንነግራችሁ ይሆናል። የኮሮና ክትባት ወደ ኢትዮጵያ መቼ እንደሚገባ ይፋ ተደርጓል። በዚህም ላይ የምንላችኋለን። ኢትዮጵያ ዕዳ ተረክቦ የሚያስተዳድር ተቋም ልታቋቁም እንደሆነ ታውቋል። ለመሆኑ ዕዳ የሚረከብ ተቋም እንዴት ያለ ነው? እንዴትስ ሊቋቋም ነው? ምላሹን እነግራችኋለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩም። አብራችሁን ስለምትቆዩም እናመሰግናለን። የኮሮና መከላከያ ክትባት እስከ መጪው ሚያዝያ ወር ወደ አገር ውስጥ እንደሚገባና 20% ለሚሆኑ ተጋላጭ የህብረተሰብ ክፍሎች እንደሚዳረስ የኢትዮጵያ ጤና ሚኒስቴር አስታወቀም። የክትባት ስራውን የሚያስተባብር ግብረ ኃይል በብሔራዊ ደረጃ መቋቋሙንም ሚኒስትሩ ገልጿል። በጤና ሚኒስቴር የክትባትና ተያያዥ ጉዳዮች የሚኒስትሯ ከፍተኛ አማካሪ ዶክተር ሙሉቀን ዮሐንስ እንደገለጹት፣ ከጤና ሚኒስቴር፣ ከጠቅላይ ሚኒስትርና ከፕሬዚዳንት ጽህፈት ቤት ጋር በመቀናጀት የኮሮና መከላከል ክትባትን ወደ አገር ውስጥ ለማስገባት ዘርፈ ብዙ ዝግጅቶች እየተከናወኑ ይገኛሉ ብለዋል። የእቅድና አጠቃላይ የዝግጅት ስራን በሚመለከትም የክትባቱን ስራ የሚያስተባብር ግብረ ኃይል ከልማት አጋር ድርጅቶች፣ ከመንግስት ኤጀንሲዎች፣ ከጤና ሚኒስቴርና ከተለያዩ ባለድርሻ አካላት ተውጣቶ በብሔራዊ ደረጃ መቋቋሙንም ገልጸዋል። ይህም ግብረ ኃይል የክትባት አቅርቦት አገልግሎቱን አጠቃላይ እቅድና ስራውን እየገመገመ የሚመራ፣ የማህበረሰብ ቅስቀሳ ትምህርትን የሚከታተል፣ ከክትባት ጋር በተያያዘ ያሉ አቅርቦቶችን የሚመራ፣ የክትባት ጥራትና ደህንነት የሚቆጣጠር ነውም ተብሏል። በተጨማሪም ከክትባት ጋር ተያይዞ የቅኝት፣ በሽታውን የመከላከልና የምርመራ ጥናት ስራ የሚያከናውን መሆኑን ኢፕድ ዘግቧል። የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ከ2 ወራት ዝምታ በኋላ በትላንትናው ዕለት ጥር 22 2013 ዓ.ም በድምፂ ወያኔ ትግራይ ፌስቡክ ገጽ በቀጥታ ለትግራይ ህዝብ መልእክት አስተላልፈዋል። ዶክተር ደብረጽዮን ገብረ ሚካኤል በትግራይ ላይ የተከሰተውን ወታደራዊ ግጭት ተከትሎ በተቋረጠው ድምፂ ወያኔ ትግራይ የፌስቡክ ገጽ በቀጥታ ለ13 ደቂቃዎች በድምፅ ባስተላለፉት መልእክት ክልሉ ላይ ደርሷል ስለተባሉ ውድመቶች፣ ቀጥሏል ስላሉት ትግል ሁኔታ እንዲሁም ለትግራይ ህዝብና ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። ዶክተር ደብረጽዮን ገብረ ሚካኤል በትግራይ ላይ የተከሰተውን ወታደራዊ ግጭት አስመልክቶ ህዝቡ ራሱን በራሱ የማስተዳደር መብቱን በተግባር ለማረጋገጥ በጽናት ስለታገለ የተቃጣበት ጦርነት ያሉ ሲሆን፣ አራት መንግስታትና የክልሎች ልዩ ኃይሎች ተሳትፈውበታል ብለዋል። አራቱ ብለው የጠሯቸው መንግስታት እነማን እንደሆኑ ባይዘረዝሩም በዚህም ምክንያት የኃይል አለመመጣጠን አጋጥሟል በማለት አስረድተዋል። በተለያዩ ሪፖርቶች የኤርትራ ወታደሮች መሳተፋቸው የተጠቀሱ ሲሆን፣ በቅርቡ የኤርትራ ወታደሮች ከትግራይ ክልል በአስቸኳይ እንዲወጡ የአሜሪካ የውጭ ጉዳይ መስሪያ ቤት State Department ጠይቋል። የኢትዮጵያ መንግስት በበኩሉ በተደጋጋሚ የህግ የማስከበር ዘመቻ እንደሆነና በትግራዩ ግጭት የኤርትራ ጦር አለመሳተፉን ማሳወቁ የሚታወስ ነው። በአሁኑ ወቅት በትግራይ ክልል ያለው ትግል እንደቀጠለና በክልሉ ከነበረው ሰሜን እዝ የተገኘውን ኃይል በመጠቀምም እየታገሉ መሆናቸውን አስታውሰው፣ በኃይል አለመመጣጠን ምክንያት ጊዜያዊ ወታደራዊ ብልጫ ስላገኙ ይህንን ሚዛን ለመለወጥ የመመከት ትግላችንን አጠናክረን እያስቀጠልን እንገኛለን ብለዋል። ከዚህ ቀደም በአሁኑ ወቅት በትግራይ ውስጥ የሚካሄድ ጦርነት እንደሌለና እየተደረገ ያለው የህወሓት አመራሮችን በማደን በቁጥጥር ስር የመዋል እርምጃ እንደሆነ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት ኃላፊዎች መግለጻቸው የሚታወስ ነው።
የፌዴራል መንግስቱ ሰራዊት በህዳር ወር አጋማሽ ላይ መቀሌን ከተቆጣጠረ በኋላ በትግራይ ያካሄደው ወታደራዊ ዘመቻ መጠናቀቁን መግለጹም ይታወሳል። የክልሉ ዋና ከተማ መቀሌ በፌዴራል መንግስቱ ሰራዊት ቁጥጥር መግባቷን ተከትሎም ከሰዓታት በኋላ የህወሓት ሊቀመንበር ከሮይተርስ ጋር በመልእክት ባደረጉት ንግግር ትግሉ እንደሚቀጥልና ትግሉ የራስን መብት በራስ የመወሰን እንደሆነ ተናግረው ነበር። በትግራይ ክልል ከተከሰተው ቀውስ ጋር በተያያዘ የፌዴራል ጠቅላይ አቃቤ ሕግና የፌዴራል ፖሊስ በበርካታ የህወሓት ወታደራዊና ፖለቲካዊ አመራሮች ላይ የእስር ትዕዛዝ ማውጣታቸው ይፋ ማድረጋቸው የሚታወስ ነው። ከእነዚህም አመራሮች አንዱ የህወሓት ሊቀመንበር ዶክተር ደብረጽዮን ሲሆኑ በአሁኑ ወቅት ያሉበት አይታወቅም። ለእስር ማዘዣው ዋነኛ ምክንያቶች በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸም የመከላከያ ሰራዊትና የፖሊስ አባላት እንዲታገቱ አድርገዋል በሚል ተጠርጥረው ነው። ደብረጽዮን ገብረ ሚካኤል በጠቀሱት ትግል ከፍተኛ ዋጋ ጠይቋል ያሉ ሲሆን የህወሓት መስራች አባላት ከሚባሉት ላለፉት 45 ዓመታት ከያዙት ህዝባዊ መስመር ፈቀቅ ሳይሉ የታገሉና የመሩ ያታገሉና ብዙ ድል ያስመዘገቡ አዛውንት ነባር ታጋዮች በዚህ ወረራ ጦርነት በጠላት እጅ ተጎድተውብናል፣ ከባድ መስዋዕትነት ከፍለዋል፣ አሁንም እየከፈሉ ይገኛሉ። የእነዚህ ጀግኖቻችን መስዋዕትነት የበለጠ ቁጭትና እልህ እንጂ ፈጽሞ ከትግላችን የሚያቆመን አይሆንም ብለዋል። ዶክተር ደብረጽዮን መስዋዕት ሆነዋል ያሏቸው ግለሰቦች በስም ባይጠቅሱም የውጭ ጉዳይ ሚኒስትርና አምባሳደር የነበሩት አቶ ስዩም መስፍን፣ በተለያዩ የስልጣን ቦታ ላይ የነበሩት አቶ አባይ ፀሐዬ፣ የፓርላማ አባል የነበሩት አቶ አስመላሽ ወልደስላሴ እንዲሁም ከመከላከያ ሰራዊቱ ከድተዋል የተባሉት ኮሎኔል ኪሮስ ሀጎስ በግጭቱ ወቅት እጅ አልሰጥም በማለታቸው መገደላቸው ተነግሯል። ዶክተር ደብረጽዮን ገብረ ሚካኤል በክልሉ ላይ ደረሱ ስላሏቸው ጥቃቶችና ዘርፈ ብዙ ሰብአዊ መብት ጥሰቶች በመዘርዘር ተናግረዋል። የትግራይ ሴቶች በተናጠልና በደቦ ይደፈራሉ። የትግራይ ሰዎች ሰብአዊና ዲሞክራሲያዊ መብቶቻቸው፣ ነጻነቶቻቸው በከፋ መገለጫና አኳኋን ይጣሳሉ፣ ይገፈፋሉ። የትግራይ መንደሮችና አብያተ እምነቶች የትግራይ ሰራዊት ይኖርበት አይኖርበት ሳይገዳቸው የቦምቦችና የመድፎች ኢላማ ይደረጋሉ። ውድና መተኪያ የሌላቸው ቅርሶችም ይወድማሉ፣ ይዘረፋሉ። በሚሊዮን የሚቆጠር ሕዝብ እንዳለ ከቀዬው ወጥቶና ተፈናቅሎ የመከራ ኑሮ ይኖራል ብለዋል። ደብረጽዮን ሕዝቡ ላይ እየተፈጸመ ነው ያሉትን ወንጀል በግልጽ እንዲቃወምና እንዲያወግዝ ለዓለም አቀፍ ማህበረሰብ ጥሪ አቅርበዋል። ከዚህ በተጨማሪም በክልሉ ተፈጸሙ ያሉት ወንጀል በገለልተኛ አካል እንዲጣራና ሕጋዊ እርምጃ እንዲወሰድ ጠይቀው ለዚህ ተጠያቂ ናቸው ብለው የጠሯቸውን የኢትዮጵያና የኤርትራ መሪዎች ወደ ዓለም አቀፍ የወንጀል ፍርድ ቤት እንዲቀርቡ ጥሪ አድርገዋል። በቅርቡም የአውሮፓ ህብረት በከፍተኛ ዲፕሎማቱ ጆሴፍ ቦሬል በኩል ባወጣው መግለጫ ማንነትን መሰረት ያደረጉ ጥቃቶች፣ ግድያዎች፣ ዘረፋዎች፣ አስገድዶ የመድፈር ድርጊቶችና ስደተኞችን በግዴታ ወደ ሀገራቸው መመለስና የጦር ወንጀል ድርጊቶች ሊሆኑ የሚችሉ ክስተቶችን በተመለከተ በተከታታይ መረጃ ይደርሰናል ብለዋል። በተባበሩት መንግስታት ድርጅት በግጭት ወቅት የሚከሰት ወሲባዊ ጥቃት ላይ አተኩሮ የሚሰራው ቡድን በትግራይ ክልል እየደረሰ ያለው ወሲባዊ ጥቃት እንዲገታ ማሳሰቡ የሚታወስ ነው። ድርጅቱ በመቀሌ ከተማ በርካታ ቁጥር ያለው ሰው የመደፈሩ ክስና በአጠቃላይ ከትግራይ ክልል የተሰሙት የወሲባዊ ጥቃት ክሶች እጅግ አሳስበውኛል ብሏል። የፌዴራል መንግስቱ መቀሌን ከተቆጣጠረ በኋላ ውጊያዎች እንደቆሙና በክልሉ ያለውን የመሰረተ ልማት ግንባታ እንደተጀመረ በተለያዩ ሚዲያዎች ገልጿል። ደብረጽዮን በትላንቱ መልእክታቸው በአሁኑ ወቅት በርካቶች ወደ ትግሉ ሜዳ እየጎረፉ እንደሆነ ገልጸው ህዝቡ ያለ አንዳች ልዩነት ጠላት ብለው የጠሩትን ኃይል እንዲታገል ጠይቀዋል። ለተለያዩ የማህበረሰብ ክፍሎች ባስተላለፉት መልእክት በጦር ሜዳ መድረክም ሆነ ድምፅ በማሰማትና በሌሎች መድረኮች ላይ ትግሉ እንደቀጠለ አስታውሰው ሌሎቻችሁም በፍጥነት የትግሉን ጎራ ተቀላቀሉ በማለት ጥሪ አስተላልፈዋል። ከዚህ በተጨማሪ ትግሉ እስከ መጨረሻ እንደሚቀጥል ባስተላለፉት በዚህ መልእክት እኛ ከመሬታችንና ከቀያችን ለቀን የምንሄድበት ሌላ ቦታ የለንምና የተሟላ ድል እስክንቀናጅ ህዝባዊ ጦርነት ከማፋፋም ወደ ኋላ እንደማንል ወዳጅም ጠላትም ሊያውቀው ይገባል በማለት አጽንኦት ሰጥተዋል። የደብረ ጽዮንን ንግግር በተመለከተ ከኢትዮጵያ መንግስት በኩል የተሰጠ ምላሽ የለም። ዘገባው የቢቢሲ ነው። ኢትዮጵያ የመንግስት የልማት ድርጅቶችን ዕዳ ተረክቦ የሚያስተዳድር ኮርፖሬሽን ልታቋቁም ነው ተባለ። የኢትዮጵያ የሚኒስትሮች ምክር ቤት በትላንትናው ዕለት ከፍተኛ የዕዳ ጫና ያለባቸውን የመንግስት የልማት ድርጅቶች የዕዳ ጫና ለማቃለል የቀረበ የውሳኔ ሀሳብ እንዲሁም የዕዳና የሀብት አስተዳደር ኮርፖሬሽን ማቋቋሚያ የደንብ ረቂቅን አጽድቋል። የጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት ይፋ ባደረገው መግለጫ የመንግስት የልማት ድርጅቶች በነበሩባቸው እንከኖች ከሀገር ውስጥና ከውጭ ሀገር በብድር የወሰዱትን ገንዘብ መክፈል አልቻሉም ብሏል።
ተለይተው የሚሰጡትን የልማት ድርጅቶች ዕዳው የሚያስተዳድር እንዲሁም በጥናት በተለዩ የኢንቨስትመንት መስኮች የሚሰማራ ብሎም ውጤታማ የዕዳና የሀብት አስተዳደር ስርዓት መዘርጋት የሚያስችል ኮርፖሬሽን እንዲቋቋም ውሳኔ መተላለፉንም የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የኢትዮጵያ የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ድረገጽ እንደሚያሳየው አገሪቱ የኢትዮጵያ አየር መንገድን ጨምሮ 21 የልማት ድርጅቶች አሏት። ኢትዮ ቴሌኮም፣ የኢትዮጵያ ልማት ባንክና የስኳር ኮርፖሬሽን ከእነዚህ መካከል ይጠቀሳሉ። የህዳሴ ግድብ ያለበት ሁኔታ ተገመገመ ተባለም። የታላቁ ህዳሴ ግድብ ግንባታ በታቀደለት ጊዜና በሚፈለገው መንገድ እየተከናወነ መሆኑን የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለና የኢትዮጵያ ኤሌክትሪክ ቦርድ አባል በስፍራው በመገኘት መገምገማቸውን የውሃ መስኖና ኤነርጂ ሚኒስቴር ገልጿል። በግምገማው መሰረትም የግድቡ ግንባታ በታቀደለት ጊዜ እየተከናወነ እንደሆነና የግንባታ ሂደቱን በጥሩ ሁኔታ እንደሚገኝ ተገልጿል። ሚኒስትሩና የቦርድ አባላቱ የግንባታ ስራውን ከሚያከናውኑ ኮንትራክተሮች፣ ከባለሙያዎችና አማካሪዎች ጋር ውይይት ማድረጋቸውም ተሰምቷል። ለግድቡ መጠናቀቅ መላው የኢትዮጵያውያን ከሀገር ውስጥና ውጭ እያደረጉ ያለው ድጋፍ ከምንጊዜውም በላይ ተጠናክሮ ቀጥሏል ሲል ሚኒስቴር መስሪያ ቤቱ አሳውቋል። የቀድሞ አፈ ጉባኤ ለ40 ቀናት የት እንደታሰሩና ለምን በ48 ሰዓታት ፍርድ ቤት እንዳልቀረቡ የሚያውቀው ነገር እንደሌለ ፖሊስ ተናገረ። በሰሜን ዕዝ ላይ ጥቃት መፈጸሙን ጥቅምት 24 ቀን 2013 ዓ.ም ሌሊት በጠቅላይ ሚኒስትር ዶክተር አብይ አህመድ ከተነገረ ከ29 ቀናት በኋላ ህዳር 23 ቀን 2013 ዓ.ም እጃቸውን የሰጡት የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ለ40 ቀናት የት እንደታሰሩና ለምን በ48 ሰዓታት ውስጥ ፍርድ ቤት እንዳልቀረቡ የሚያውቀው ነገር እንደሌለ የፌዴራል ፖሊስ ወንጀል ምርመራ ቡድን ለፍርድ ቤት ተናገረ። የምርመራ ቡድኑ ይህንን የተናገረው ጥር 21 ቀን 2013 ዓ.ም ወይዘሮ ኬሪያን የፓርላማ አባልና የትራንስፖርት ሚኒስትር ዴኤታ የነበሩትን ወይዘሮ ሙሉ ገብረ እግዚአብሔርን ፍርድ ቤት ባቀረበበት ወቅት ነው። መርማሪ ፖሊስ ቡድኑ ሁለት ተጠርጣሪዎች ጥር 7 ቀን 2013 ዓ.ም ፍርድ ቤት አቅርበው 14 የምርመራ ቀናት ሲፈቀድለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት በተለይ ወይዘሮ ኬሪያ ለምን በ48 ሰዓታት ፍርድ ቤት ሳይቀርቡ እንደቀሩና ለ40 ቀናት የት እንደታሰሩ አጣርቶ እንዲያቀርብ ትዕዛዝ ተሰጥቶ እንደነበር ጠበቆች ለፍርድ ቤት ጥያቄ በማቅረባቸው ነው። መርማሪ ቡድኑ በተሰጠው 14 የምርመራ ቀናት ውስጥ በተጠርጣሪዋ ላይ የሰራውን ምርመራ ለፍርድ ቤት ከመናገር በፊት ትዕዛዙን መከበሩን ወይም ለምን እንዳላከበረ ፍርድ ቤቱ እንዲያረጋግጥላቸው ጠበቆች ጠይቀዋል። መርማሪ ቡድኑ ለፍርድ ቤቱ እንዳስረዳውም በፍርድ ቤቱ ትዕዛዝ መሰረት ተጠርጣሪዋ ለ40 ቀናት የት እንደነበሩ ለማጣራት ሞክሯል። ነገር ግን በወቅቱ የፌዴራል ፖሊስና መከላከያ በርካታ ተጠርጣሪዎችን ይዘው ስለነበረና እያንዳንዱን ተጠርጣሪ የመለየት ስራ ይሰራ ስለነበር የፌዴራል ፖሊስ የስራ ድርሻም ሰፊ ስለነበር ለማጣራት እንደተቸገረ ገልጿል። አሁን ምርመራውን እየሰራ የሚገኘው መርማሪ ቡድን ተጠርጣሪዋን ያገኘው ጥር 7 ቀን 2013 ዓ.ም በመሆኑና ፍርድ ቤቱም የሚያውቀው ይህንን በመሆኑ ከዚህ ውጭ ያለውን የሚያውቀው ነገር እንደሌለም ተናግሯል። ፍርድ ቤቱ ራሳቸው ተጠርጣሪዎቹ የትና እንዴት እንደቆዩ እንዲናገሩ ጠይቋቸው ወይዘሮ ኬሪያ እንደተናገሩት እኔ ለ40 ቀናት በፌዴራል ፖሊስና አንድ ቤት ውስጥ ተዘግቶብኝ ነበር። ከጠቅላይ አቃቤ ሕግ የመጣች አጠቃላይ መረጃ ትቀበለኝ ነበር። በታሰርኩበት ወቅት ማንንም አላገኝም ነበር። አሁንም እዚያው ነኝ ብለዋል። ወይዘሮ ሙሉም ተጠይቀው ለ31 ቀናት በታሰሩበት ቦታ ለብቻቸው ለምን ፍርድ ቤት እንደማይቀርቡ ሲጠይቁ እስከምትሰባሰቡ ነው ይሏቸው እንደነበር ለፍርድ ቤት ተናግረዋል። እስከ ጥር 1 ቀን 2013 ዓ.ም ድረስ ወይዘሮ ኬሪያ ከታሰሩ 61 ቀናት ሲሆናቸው ወይዘሮ ሙሉ 51 ቀን እንደሆናቸው ጠበቆቻቸው ለፍርድ ቤት አስረድተዋል። ዘገባው የሪፖርተር ጋዜጣ ነው። ህወሓት ሲጠቀምባቸው የነበሩ ፖሊሲዎች የኢትዮጵያን ፖለቲካና ኢኮኖሚያዊ ምስቅልቅል ውስጥ የከተቱ እንደነበሩ በኢትዮጵያ አዲስ የተሾሙት የአሜሪካ አምባሳደር ጊታ ፓሲ ተናገሩ። ፖሊሲዎቹ ለስራ እጦት፣ ለዋጋ ግሽበትና አካታች ላልሆኑ የእድገት መጠን አገሪቷን የዳረጉ መሆናቸውንም ነው አምባሳደር ጊታ የገለጹትም። አምባሳደሯ በቅርቡ ባደረጉት ቃለ ምልልስ በኢትዮጵያ ያለው የመሬት ፖሊሲ አርሶ አደሩን የመሬት ባለቤትነት የነፈገ ነውም ብለዋል። በፌዴራል መንግስትና በህወሓት መካከል የተካሄደውን ግጭት በተመለከተ በሰጡት አስተያየት ደግሞ ጦርነቱ በህወሓት ቀስቃሽነት የተጀመረ ነው። የህወሓት ቡድን ከ2 አስርት ዓመታት ተኩል በላይ የአገሪቱን ኢኮኖሚና ፖለቲካ በብቸኝነት ተቆጣጥሮ ነበር ብለዋል። ጠቅላይ ሚኒስትር አብይ አህመድ የፖለቲካ ምህዳሩን ለማስፋትና ኢኮኖሚውን ክፍት ለማድረግ ቃል መግባታቸውን የገለጹት አምባሳደር ጊታ እንደዚህ አይነቱን ሁኔታ መፍጠር የአማካይ ኢትዮጵያውያን አኗኗር ለማሻሻል የሚረዳ ነው። ጠቅላይ ሚኒስትር አብይ አህመድ የወጠኗቸው ዲሞክራሲ እውን ለማድረግ የጀመሩትን ሪፎርም አሜሪካ ትደግፋለች ሲሉም አክለዋል። ከታላቁ የህዳሴ ግድብ ጋር በተያያዘ የሚነሳውን ውዝግብ በተመለከተ ደግሞ አሜሪካ በህዳሴ ግድብ ዙሪያ በሚደረጉ ውይይቶች ላይ ታዛቢነት ሚናዋን መጫወት እንደምትቀጥልና ኢትዮጵያና ግብጽ ፍሬ የሚያፈራ ውይይት ማድረጋቸውን እንዲቀጥሉ እንደምታበረታታም ገልጸዋል። እንደዚህ አይነቱ ግዙፍ የኃይል እምቅ አቅም ላይ ከስምምነት መድረስ ለሁሉም ሀገራት የአሸናፊነት አካሄድ ይሆናል ሲሉም ነው የገለጹትም። እኛ ከሌሎች ሰላም ወዳድ ሀገራት ጋር በመሆን ኢትዮጵያና ግብጽ ጉዳዩን በሰላማዊ መንገድ እንዲፈቱ መግፋታችንን እንቀጥላለን ብለዋል አምባሳደር ጊታም። መረጃው የኢትዮጵያ ፕሬስ ድርጅት ነው።